السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين وصلى اللهم وسلم وبارك على نبينا محمد وعلى آله وصحبه أجمعين أما بعد። በተወሰነ ደቂቃ ላስታውሳችሁ መወደው ስለ ተውባ ነው። ወደ አላህ ስብሓነሁ ወተዓላ ንስሐ መግባት፣ ከወንጀላችን ተላቀን አላህን ስብሓነሁ ወተዓላ ጌታችንን ይቅርታ መጠየቅ ማለት ነው። ተውባ ለእያንዳንዱ ሙእሚን አስፈላጊ ነገር ነው። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል? ወቱቡ ኢለላሂ ጀሚዐን አዩሀል ሙእሚኑነ ለዐለኩም ቱፍሊሑን። ሁላችሁም ወደ አላህ ስብሓነሁ ወተዓላ ተመለሱ እናንተ ምእመናን ሆይ ትድናላችሁና ይላል። ነቢያችን ዓለይሂ ሰላቱ ሰላም ራሳቸው ያለፈው የወደፊትም ወንጀል ተምረዋል ተብለው ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? إني لأستغفر الله وأتوب إليه في اليوم 100 مرة፣ እኔ በቀን ውስጥ 100 ጊዜ ወደ አላህ ስብሓነሁ ወተዓላ እመለሳለሁ፣ ምህረትን እጠይቃለሁ አሉ። እኛ ታዲያ ምን ልንል ነው? በየአጋጣሚው አይናችን መጥፎ ያያል፣ ጆሮአችን መጥፎ ይሰማል፣ መጥፎ ነገሮችን እንተገብራለን። እኛ ከነቢያችን ሰለላሁ ዐለይሂ ወሰለም አንጻር የት ነው ያለነው? እጅግ በጣም ኢስቲግፋር ተውባ ያስፈልገናል ማለት ነው። ታዲያ ትክክለኛ ተውባ ወደ አላህ ስብሓነሁ ወተዓላ መመለስ የተሟላ የሚሆነው ዑለማዎች እንዳሉት ሶስት ሸርጦችን ስናሟላ ነው። ይሄ በአላህና በእኛ መካከል ያለ ወንጀል ሲሆን ነው። እነዚህ ሶስት ሸርጦች አንደኛው ከወንጀሉ ሙሉ ለሙሉ መላቀቅ ነው። ወንጀሉ ላይ ሆኖ አንድ ሰው ኢስቲግፋር ቢያደርግ ኢስቲግፋር አይባልም። ኸምር እየጠጣ ለምሳሌ አንድ ሰው አስተግፊሩላህ ቢል፣ ወይ ዝሙት እየፈጸመ አስተግፊሩላህ፣ ወይ ደግሞ ስርቆት ላይ እያለ አስተግፊሩላህ ቢል ተውባ አይባልም ማለት ነው። ሙሉ ለሙሉ ከዛ ወንጀል መላቀቅ ይኖርበታል ማለት ነው። አንደኛ ይሄ ሲሆን፣ ሁለተኛው በተገበረው ወንጀል ሊጸጸት ይገባል። ምክንያቱም በፈጸመው ወንጀል ያመፀው ማንን ነው? ባለውለታውን ጌታውን፣ ሁሌ የሚረዝቀውን፣ የሚያበላ፣ የሚያጠጣ፣ የሚያለብሰውን፣ የሚንከባከበውን ጌታ ነው ያመፀው እና በሰራው ወንጀል ሊጸጸት ይገባል ማለት ነው። ወንጀሉ ትንሽ ይሁን ትልቅ፣ ማንኛውም ወንጀል ማለት ነው። ምን ይላሉ ዑለማዎች? የሰራኸውን ወንጀል ማነስ ሳይሆን ማየት ያለብህ ያመፅከውን ታላቅ ጌታ ነው ይላል። ስለዚህ ጌታችንን ባመፅንበት ወንጀል ተጸጻች ልንሆን ይገባል ማለት ነው። ሶስተኛው ወደዛ ወንጀል ላንመለስ ቁርጠኛ ውሳኔ መወሰን ነው። ዳግም ይሄንን ወንጀል አልፈጽምም፣ ምክንያቱም ከጌታ አጣልቶኛል፣ ከጌታ አርቆኛል። ስለዚህ ፈጽሞ ይሄንን ወንጀል አልሰራም ብለን ልንወስንና ቆራጥ ልንሆን ይገባል። እነዚህን ሶስቱን ካሟላን በአላህና በእኛ መካከል ያለ ወንጀል ሲሆን ማለት ነው ትክክለኛ ተውባ አነሱህ ይባላል። ጥርት ያለ ትክክለኛ ተውባ ይባላል ማለት ነው። ከነዚህ አንዱ ከተጓደለ ግን አስተግፊሩላህ ጌታዬ ማረኝ ብቻ ማለት በቂ አይደለም ማለት ነው። አራተኛ የሚጨመር መስፈርት አለ። እሱም ምንድነው? በእኛና በሰዎች መካከል ማለትም የሰውን ሐቅ ነክተን ከሆነ፣ የሰውን ገንዘብ ወስደን፣ የሰውን ክብር ነክተን፣ ተሳድበን፣ አምተን፣ በተለያዩ ነገሮች የሰዎችን ሐቅ ተዳፍረን ከሆነ አራተኛው መስፈርት ያንን ሐቅ መመለስ ወይም ደግሞ ያ ሰው ይቅር እንዲለን አውፍ እንዲለን መጠየቅ፣ ከሱ ሰውዬ ንጹህ መሆን ማለት ነው። እነዚህን አራቱን ሸርጦች አሟልተን ወደ አላህ ስብሓነሁ ወተዓላ ከተመለስን አላህ ስብሓነሁ ወተዓላ ወንጀሎችን በሙሉ ይምራል። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል? ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ኢነላሃ የግፊሩ ዙኑበ ጀሚዐን ኢነሁ ሁወል ገፉሩ ረሒም። እናንተ ራሳችሁ ላይ ድንበር ያለፋችሁ ሰዎች ሆይ፣ ወንጀልን በመስራት ራሳችሁ ላይ ድንበር ያለፋችሁ ሰዎች ሆይ፣ ላ ተቅነጡ ሚን ረሕመቲላህ፣ ከአላህ ስብሓነሁ ወተዓላ እዝነት ተስፋን አትቁረጡ። ኢነላሃ የግፊሩ ዙኑበ ጀሚዐን፣ አላህ ስብሓነሁ ወተዓላ ወንጀሎችን በአጠቃላይ ይምራል። ኢነሁ ሁወል ገፉሩ ረሒም፣ እሱ ማለት መሐሪና አዛኝ ነው። ኢነላሃ የግፊሩ ዙኑበ ጀሚዐን ሲል ሽርክም ይገባል። ነዓም፣ ሽርክም ይገባል። ማንኛውም ወንጀል ሽርክም ቢሆን ከዛም ያነሰ ማንኛውም ወንጀል በትክክል ተውባ ካደረገና ወደ አላህ ከተመለስን አላህ ይምረናል። ታዲያ ቁርአን ላይ አላህ ስብሓነሁ ወተዓላ ሽርክን አይምርም ብሏል። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ በእሱ የማጋራትን ወንጀል አይምርም፣ ከዛ በታች የሆነውን ለፈለገው ይምራል ብሏል።
ይሄ ምንድነው? ዑለማዎች እንዳሉት በዛው በሽርክ ከሞተ፣ ተውባ ሳያደርግ በዛው ከሞተ ማለት ነው እንጂ ሽርክም ቢሆን ማንኛውም ወንጀል በትክክል ተውባ አድርጎ ወደ ጌታ ከተመለሰና ጌታን ምህረት ከጠየቀ አላህ ስብሓነሁ ወተዓላ ይምራል ማለት ነው። አላህ ስብሓነሁ ወተዓላ ወንጀላችን በአጠቃላይ ይማር፣ በሰማነው ተጠቃሚ ያደርገን። ወሰሊ ላሁመ ወሰሊም ወባሪክ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
اللهم زينا بزينة الإيمان، واغفر لنا ما سلف وكان من الذنوب والآثام والعصيان.